ዛሬ እንግዲህ አንድ ክስተት ተከስቷል። መላ ኢትዮጵያኖች ያዘኑበት፣ ልባቸው የተሰበረበት፣ የደነገጡበት ነው ማለት ነው። ምክንያቱም ይህ ነገር ትናንትና ምሽት ታይቶ ክለብ ላይ ዛሬ ድንገት ሞተ ሲባል በጣም ይገርማል። እንግዲህ የሞቱ ምክንያት የተባለውና እንዴት እንደሞተም አሁን ላይ መረጃ እየወጣ ነው ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ከድንገተኛ አደጋ ይጠብቃችሁ፣ ይሰውራችሁ። የሰው ልጅ ታሞ ምልክት ነው ተብሎ አስታመውት ቤተሰብ አገላብጦት ሕክምና ብዙ አግኝቶ መሞት ጌጥ ነው። ማንም እኮ ከሞት አይቀርም፣ ግን ድንገት ሲሆን ደግሞ በጣም ያማል ማለት ነው። እንግዲህ ዛሬ መላ ኢትዮጵያኖች ያዘኑበት እጅግ በጣም ልባችን የተሰበረበት ቀን ነው። ተወዳጁ አርቲስት ማዲንጎ አፈወርቅ በብዙ ስራዎቹ ይታወቃል። ብዙ አልበሞች አሉት። በስራዎቹ መላ ኢትዮጵያኖች የሚወዱት የሚያከብሩት ነው። በባለፈው ጦርነት ጊዜ ራሱ ግንባር ድረስ በመሄድ ኢትዮጵያዊነቱን እያሳየ ነው ማለት ነው። እንግዲህ ዛሬ እጅግ በጣም የሚያሳዝን አንድ ዜና ሰምተናል። አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት ተለይቷል ማለት ነው። ትናንትና ማታ ምሽት ክለብ ውስጥ እንደነበረ ተነግሯል። ዛሬ ጧት ራሱ መኪናውን እያሽከረከረ ሄዶ ወደ አንድ ክሊኒክ ሄዶ እንግዲህ ህይወቱ ሊያልፍ ችሏል። ህይወቱ ያለፈበት ምክንያት ምንድን ነው? እንዴትስ ራሱ መኪናውን እያሽከረከረ ሂዶ ሞቱ ተሰማ የሚለው ነገር በጣም ያሳዝናል ማለት ነው። እውነት ማዲንጎ አፈወርቅ ባደረበት ህመም ምክንያት በሕክምና ሲረዳ ቆይቶ ማረፉ የቅርብ ወዳጆቹ ለኤፒድ ድርጅት ተናግረዋል ማለት ነው። እና ያሳዝናል። ሞት ለማንም አይቀርም። በነገራችን ላይ ግን ድንገት ፈጃ ራሳችሁ መኪናችሁን እያሽከረከራችሁ ሄዳችሁ መሞታችሁ ሲሰማ በጣም ያማል። ብዙን ጊዜ የሕክምና ስህተት ይፈጠራል። ብዙ አርቲስቶች እንደዚህ በራሳቸው ሄደው ሄጄ check ተደርጌ ልምጣ ብለው ሄደው እነ አርቲስት ታምራት ደስታ ራሱ ድንገት ነው የሞተው። ለሕክምና ሄዶ ነው እዛው ሞቶ ራሱ ሄዶ ራሱ መኪና እያሽከረከረ ሄዶ ነው እሱም የሞተው። እንግዲህ ማዲንጎ አፈወርቅም ራሱ መኪና እያሽከረከረ ሄዶ ነው መሞቱ የተሰማው እና በጣም ያሳዝናል። እየሆነ ያለው ነገር በጣም እንትን ይላል። አንዳንድ ዶክተሮች በቸልተኝነት ያለ እውቀት እንትን የሚሉት ነገር ህይወት እያጠፋ ይገኛል። ተወዳጁ አርቲስት ማዲንጎ አፈወርቅ እንግዲህ ከዚህ ዓለም በሞት ተለይቷል ማለት ነው። እጅግ በጣም የኢትዮጵያ ሕዝብ ደንግጠዋል። ሁሉም ማለት ይቻላል። ምክንያቱም ትናንትና ማታ እንትን ነበር፣ ክለብ ነበረ እና አሁን ላይ ደግሞ ሞቱ ሲሰማ ራሱ መኪናው እያሽከረከረ ሄዶ ሞቱ ሲሰማ በጣም ያማል፣ ያሳዝናል። ምንም ልንል አንችልም። እንግዲህ ቤተሰቦቹን መጽናናት እንመኛለን። ይሄ ነገር እየተደጋገመ ይገኛል። እንደዚህ በአርቲስቶች ዙሪያ፣ በተለያዩ ሰዎች ዙሪያ ራሳቸው በጤናቸው ሄደው check ለመደረግ ሄደው መኪና እያሽከረከሩ ሄደው ህይወታቸው አልፎ ነው የሚመጡት ማለት ነው። እና በጣም ያሳዝናል። እውነት ያማል። ምርጥ ኢትዮጵያዊ ነበር እንግዲህ።